ኮምፓሽን ኢንተርናሽናል የ713 ሚሊዮን ብር የአስቸኳይ ጊዜ ሰብአዊ ድጋፍ ፕሮጀክት በይፋ አስጀመረ። ነሐሴ 8 ቀን 2017 ዓ.ም በስካይላይት ሆቴል የአስቸኳይ ጊዜ ሰብአዊ እርዳታ ማስጀመሪያ መርሃ ግብር ተካሂዷል። ድጋፉ አገር በቀል 11 የልማት ድርጅቶች ከኮምፓሽን ኢንተርናሽናል ባገኙት ድጋፍ ለሶስት ክልሎች ለአማራ፣ ለትግራይ፣ ለኦሮሚያ ብሔራዊ ክልላዊ መንግስቶች የሚውልም ነው ተብሏል። ድጋፉ በሰውና በሰው ሰራሽ አደጋዎች ለተጎዱ ከ200 ሺህ በላይ ለሆኑ ግለሰቦች በቀጥታ የሚውልም ነው የተባለ ሲሆን ድጋፉ የምግብ ነክ፣ የቁሳቁስ፣ የአልባሳት፣ የንጽህና መጠበቂያዎች፣ ሌሎችን የሚያካትት የህይወት አድን ድጋፍ ነው። በመርሃ ግብሩ ላይ የፌዴራልና የክልል ኃላፊዎች፣ የወንጌላውያን አብያተ ክርስቲያናት ህብረት ተወካዮች፣ የሲቪል ማህበረሰብ ድርጅቶች፣ የሚዲያ ባለድርሻ አካላትም ተገኝተዋል። የአብያተ ክርስቲያናት ህብረት የቦርድ ሰብሳቢ ፓስተር ደሳለኝ የመክፈቻ ንግግር ያደረጉ ሲሆን ኮምፓሽን ኢንተርናሽናል ከተመሰረተ አጭር ጊዜ ቢሆንም የሃይማኖት፣ የዘር፣ የጾታ ልየታ ሳያደርግ ተተኪ የሌለው ተቋም ነው ያሉ ሲሆን ይህንንም እርዳታ ስናስተላልፍ እኛ ረጂ እናንተ ተረጂ በሚል መንፈስ ሳይሆን እኛ እናንተ ነን በሚል የፍቅር ስሜት መሆን አለበትም ብለዋል። በዕለቱ መርሃ ግብርም ላይ የንግግር ያደረጉት የኮምፓሽን ኢንተርናሽናል ዳይሬክተር ዶክተር ፀሐይ ወጣ ታደሰ ርኅራሄ የእሴቶቻችን መሰረትና የስራዎቻችን ዋና መርህ መሆን አለበት፣ ለተጎዱና ለተቸገሩ ወገኖች ያላለሰለሰ ድጋፍ ማድረግ የርኅራሄ መገለጫ ነው ብለዋል። የልማት ድርጅቱ አባል የሆነችው የአማኑኤል ህብረት ቤተ ክርስቲያን ፕሬዝዳንት ፓስተር ጌታሁን ታደሰ ለህዝቡ ሰላም ከሰጠነው ሰርቶ የሚበላ ህዝብ ነው፣ ሰላምን አጥብቀን እንያዛት፣ ሰላምን አጥብቀን እንከተላት ብለዋል።
እንግዲህ ዛሬ የተገኘነው ከኮምፓሽን ኢንተርናሽናል ኢትዮጵያ በተገኘ ድጋፍ በልማት ማህበሮች አማካኝነት በየክልሉ በተለይ በኦሮሚያ፣ በትግራይ እና በአማራ ክልል የተጎዱትን ዜጎችን ለመደገፍ launch ፕሮግራም ነው ማለት ነው የተገኘ ነው። እንግዲህ የአማኑኤል ህብረት ቤተክርስቲያን በተለይ በልማት ማህበሯ አማካኝነት ባለፉት 17 18 ዓመታት ከተለያየ partner ኦች ጋር በተገናኘ በርካታ የ relief ስራዎችን ትሰጣለች። በተለይ እንደ ተቋም ማለት ነው። ይሄ እንግዲህ ለአንድ ጊዜ የሚደረግ ፕሮጀክት ነው አሁን የተገናኘንበት፣ ግን ከ30 በላይ ፕሮጀክቶች አሉ በአማኑኤል የልማት ማህበር የሚረዱ፣ በኮምፓሽንም በተለያየ partner አማካኝነት ልጆች ላይ፣ አረጋውያን ላይ፣ ጤና ላይ የተለያዩ ፕሮጀክቶች ይሰራሉ። ግን በዋናነት ይሄኛው ፕሮጀክት እኛ የደረሰን በትግራይ አካባቢ የሚደረገውን relief መስጠት ነው። ከ40 ሚሊዮን ብር በላይ ነው እዛ አካባቢ ድጋፍ የሚደረገው። ድጋፉ በሙሉ in kind ነው። ስለዚህ ለተለያዩ ሰዎች የምግብ እና የአልሚ ነገሮችን ለሚያጠቡ በተለይ እናቶች የሚሰጥ ፕሮግራም ስለሆነ በእንግዲህ በእነኚህ 8 ወራቶች መካከል ይሄ ፕሮግራም በተቀመጠው መርሃ ግብር መሰረት በተሳካ ሁኔታ ይደረጋል ብዬ አስባለሁ። እንግዲህ እኔ በዋናነት ማስተላለፍ የምፈልገው መልእክት በተለይ ለህዝቡ ሰላም ከሰጠነው ሰርቶ ይበላል። ይሄም ድጋፍ አያስፈልግም። አሁን እንደሰማችሁት በተለያዩ ቤተ እምነቶች ወደ 11 ቤተ እምነቶች ከ710 ሚሊዮን ብር በላይ ፕሮጀክት ነው በተለያዩ ክልሎች የሚደረገው እና ሰላም ብንሰጠው፣ ሰላም ቢኖር እያንዳንዱ ማህበረሰብ እንደ አቅሙ ሰርቶ ይበላል። ይሄም ደግሞ ትልቅ ሀብት ለተለያየ ልማት ይሆናል ብዬ ስለማስብ ሰላምን አጥብቀን መከተል፣ ሰላምን መፈለግና ሰላምን በደንብ አድርገን ደግሞ መሬት ላይ ማረጋገጥ አለብን ብዬ ስለማስብ እና ሰላምን ብንፈልጋት፣ ብንንከባከባት፣ ብንይዛት እና በደንብ አድርገን treat ብናረጋት ማህበረሰባችን ያድጋል፣ ይለማል ብዬ አምናለሁ። Thank you በጣም።
ታገለ ማቴዎስ እባላለሁ። በኢትዮጵያ ሕይወት ብርሃን ቤተክርስቲያን ልማት ድርጅት program manager ነኝ። ኮምፓሽን ከኢትዮጵያ ሕይወት ብርሃን ቤተክርስቲያን ልማት ድርጅት እና ከሌሎች አጋር አብያተ ክርስቲያናት ጋር ላለፉት 3 አስርት ዓመታት በላይ በርካታ የልጆች ሁለንተናዊ የልማት ፕሮጀክቶችን በመተግበር ሲሰራ ቆይቷል። በቅርብ ዓመታት ደግሞ በሀገራችን በተለያየ አካባቢ በተፈጠረው ሰው ሰራሽና የተፈጥሮ አደጋ ችግር የገጠማቸውን ዜጎች ለመደገፍ በርካታ ፕሮግራሞች ባለፉት ዓመታት ተግባራዊ አድርጓል። በዛሬው ዕለት ደግሞ launch የተደረገው ፕሮጀክት ከ713 ሚሊዮን ብር በላይ በሶስት የሀገራችን ክልሎች የሚተገበር ነው። ይሄ በጣም በርካታ ዜጎች የሚረዳ፣ በተለይም በዚህ ጊዜ ተፈናቅለው በመጠለያ ውስጥ የሚገኙ ዜጎች በከፍተኛ የምግብ እጥረት ችግር ውስጥ ላይ ናቸው። አልባሳትና በሌላ በኩል ደግሞ በተፈጠሩ ግጭቶች ከፍተኛ የስነ ልቦና ቀውስ ውስጥ የወደቁ ድጋፍ የሚያስፈልጋቸው ዜጎች አሉ። እነዚህን ለመደገፍ የሚውል ነው። በዚህ ምክንያት በተለያዩ አካባቢዎች በአይንም ለማየት ስለቻልኩ ይሄ ትርጉም ያለው ድጋፍ ነው። ሰዎችን ለተወሰነም ጊዜ ቢሆን ከፍተኛ የሆነ የህይወት አድን ስራ እንደሚሰራ እረዳለሁኝ። በመጨረሻ በዚህ ፕሮግራም በጣም ደስተኛ ነኝ። ምክንያቱም ይሄ ደስታ ሙሉ የሚሆነው እዛ የተሰቃየ፣ የተጎዳ፣ የተራበ፣ በጣም በትልቅ የድባቴ ውስጥ ያሉ ዜጎችን በአይኔ ስላየሁ ነው። በጣም ደስ የሚለው ይሄን ድጋፍ ሲያገኙ የሚያሳዩት ደስታ፣ የሚያነቡት እንባ፣ የሚገልጹት ቃላት በጣም ልብ የሚነኩ በመሆናቸው በእውነት እነርሱን ሳይ የሚሰማኝ ትልቅ ደስታ ነው። በዚህ ምክንያት ኮምፓሽን ኢንተርናሽናል ኢትዮጵያ በዚህ ስራ ውስጥ አብረውን የሚሰሩ የመንግስት ኃላፊዎች፣ የሚመለከታቸው ቢሮዎችና በታችኛው የመንግስት መዋቅር ውስጥ ስራውን ለማሳለጥ አብረው የሚሮጡትን ሁሉ ከልብ ማመስገን እፈልጋለሁ። ያለኝ ምስጋና ይኸው ነው። አመሰግናለሁ። Thank you.